በኢሳይያስ 40 ላይ መጥምቀ መለኮት ቅዱስ ዮሐንስ ወይም ደግሞ ኢሳይያስ በትንቢቱ ወይም በኋላ ለሚነሳው ለቅዱስ ዮሐንስ መጥምቅ የተናገረው ነገር አለ። ምንድን ነው ያለው? ተራራው ምን ይበል ነው ያለው? ተራራው ዝቅ ይበል። አዎ ይሄ በትዕቢት፣ በክፋት፣ በተንኮል እግዚአብሔር በማይወደው ነገር ከፍ ከፍ ያለ ልቦና ምን ይበል? ዝቅ ይበል። በትህትና፣ በቅድስና፣ በንጽህና፣ በንስሐ በስጋው ደግሞ ምን ይበል? ዝቅ ይበል። አዎ የጎደለው ነገር ምን ይበል? ይስተካከል። አዎ አስተካክሉት። አዎ ይሄን ሰውነታችሁን ለእግዚአብሔር እንደሚመች መስዋዕት አድርጋችሁ፣ ለእግዚአብሔር እንደሚገባ አዎ ሰውነት አድርጋችሁ፣ ቅድም እንዳለው እግዚአብሔር በሚወደው በሕገ እግዚአብሔር፣ ሕገ እግዚአብሔርን በመጠበቅ፣ ሕገ እግዚአብሔርን በመጠበቅ በመፈጸም፣ በንስሐ ሳሙና ኃጢአታችሁን በመታጠብ፣ በስጋው ደግሞ ምን በማለት በመክበር በጎ ስራ፣ በአጠቃላይ በጎ ስራ በመስራት ምን በሉት? ያንን የጎደለው ምን በሉት? ሙሉት። ሙሉት ነው የሚለው። ይሄ በምድረ በዳ በዮሐንስ ወንጌል ሁላችንም እንደምናነበው ማለት ነው። በማቴዎስ ወንጌል ምዕራፍ 3 ላይ እንደምናነበው በምድረ በዳ ዮሐንስ መጥምቅ የተናገረው ያወጀው አዋጅ ይሄ ነው። የሰውን ገንዘብ ምን አትበሉ፣ አትውሰዱ። የደሞዛችሁ ምን ይበላችሁ? ይብቃችሁ። በማንም ላይ አትፍረዱ፣ በእናንተ ላይ ምን እንዳይልባችሁ፣ እንዳይፈረድባችሁ። ማንንም አትኮንኑ፣ እናንተም እንዳይልባችሁ፣ እናንተም እንዳትኮነኑ። በምድረ በዳ የጮኸው ይሄ ነው። መንግስተ ሰማያት ቀርባለችና ንስሐ ምን በሉ? አዎ ንስሐ ግቡ፣ ንስሐ ግቡ። ይሄ ነው የ2017ን ዘመነ ማቴዎስን በእንደዚህ መልኩ ነው የምንገመግመው። አሁንም ከፍ ከፍ እንዳልን ነው። አሁንም ጎዶሎ ምን እንዳለ ነው? እንዳልሞላ ነው የቀረው ወይስ አሁን ዝም ብለን ነው አዲሱን ዓመት የተቀበልነው? እርግጥ ነው አዎ ዳቦ ጋግረን፣ አዎ በግም አርደን፣ እንደ አቅማችን ሌላም ነገር አድርገን ነጭ ለብሰን አውደ ዓመቱን ተቀበለናል። እውነት ነው። ግን እኛስ የእኛ ሰውነትስ? አዎ ይሄ ማለት ከላይ ያለው አዎ ለታይታ የሚሆነው ሰው የሚያየው ሳይሆን ውስጣችንስ አሁንም እንደ 2017 ያው ነው። ስለዚህ ይህን ነው መገምገም ያለብን። መገምገም ያለብን ይሄ ነው። ወትባርክ አክሊለ ዓመተ ምሕረትከ፣ በቸርነት ዓመታትን ታቀናጃለህ። እኛ ክርስቲያኖች በዚህ መልኩ ነው የምንገመግመው። 2000 አዳዲስ አዲስ ዓመትም ስንቀበል አዲስ ልቦና አዲስ መንፈስ ለእኛ ገንዘብ አድርገን ነው። ሁለት ያለን ቅድም እንደ መዝሙሩ ሁለት ያለን አንዱ ለማን በመስጠት? ለሌለው በመስጠት፣ በመስጠት ክፋት በመዝሙሩ እንደዘመርነው ክፋትና ተንኮልን ከኛ ምን በማለት በማራቅ። ለዚህ ነው በሁለተኛ ጴጥሮስ ምዕራፍ 4 ላይ ያለፈው ዘመን ምን ይላቸዋል? ምን ይበላችሁ? ይብቃችሁ። በስካር፣ በዝሙት፣ ያለ ልክ በመብላትና በመጠጣት፣ ጠጥቶም በመዘረር በመውደቅ፣ ጣዖትን በማምለክ፣ በዘፈን ያሳለፋችሁ ዘመን ምን ይበላችሁ? ይብቃችሁ ይላል ጴጥሮስ። ይብቃችሁ፣ በቃ ያለፈው ዘመን ይብቃችሁ። መገምገም ማለት ይሄ ነው። 2017ን በምን መልኩ አሳለፍኩት? እግዚአብሔርን ደስ በማሰኘት ነው ያሳለፍኩት? አዎ እግዚአብሔር በእኔ አዎ ተደስቶ ነው ወይም ደግሞ እንደ እግዚአብሔር መልካም ፍቃድ ተመላልሻለሁ ወይ ነው። አዎ ተመላልሻለሁ የሚለውን ራሳችን መገምገም ነው። ለራሳችን አዎ መስጠት ነው፣ ውጤት መስጠት ነው ለራሳችን።
ስለዚህ እግዚአብሔር በቸርነቱ ዓመታትን እድሜ ስለጨመረልን፣ እግዚአብሔር እድሜ ለንስሐ ዘመን ለፍስሐ ስለጨመረልን እግዚአብሔርን እያመሰገንን ያለፈውን ዘመን በመገምገም ለአዲስ ዓመት ደግሞ አዎ ዝግጅት ማድረግ ያስፈልጋል ወገኖች። አያችሁ፣ እድሜያችን እንዲሁ ነው የሚሄደው። አዎ የሰው እድሜው ይላል በመዝሙር 89 በቅንፍ 90 ላይ ቁጥር 9 ላይ የሰው እድሜው ቢያንስ 70 ቢበዛ ስንት ነው? 80 ተብሎ ተጽፏል። አዎ እድሜያችን ስንት ናት ማለት ነው? አጭር ናት ማለት ነው። አዎ ከአባቶቻችን እድሜ አንጻር ሲታይ የእኛ እድሜ ስንት ናት ማለት ነው? አጭር ናት፣ አጭር ናት። አያችሁ፣ አሁን ለዚህ አጭር እድሜያችን ነው እንግዲህ ያው በዓለም ላይ የሚሆነውን ነገር፣ የሚፈጸመውን ነገር፣ የምንሰማውን ነገር ሁላችን ምናለን እናውቃለን ማለት ነው። አዎ አዎ ሁላችንም እንሰማለን። ለአጭር እድሜ ነው እንግዲህ። ስለዚህ እንደተባለው ቀኒቷንና ሰዓቷን አታውቋትምና እንግዲህ ምንድን ነው የተባለው? ተዘጋጅታችሁ ምን በሉ ጠብቁ። አዎ ንበሩ ድለዋነክሙ፣ ተዘጋጅታችሁ ምን በሉ የተባለው? ተዘጋጅታችሁ ኑሩ። አዎ አሁንም እኮ ገኛ አሁን አዎ አያችሁ፣ አዎ ብዙ ሰው ለዚህ ነው በዚህ በማቴዎስ 25 ላይ ስለ ነገረ ምጽአቱ ማለት ይናገራል። አዎ አያችሁ፣ ማለት በሰገነት ያለ ይላል። አዎ በሰገነት ያለ ወደ ምን አይበል፣ ምን ይበል፣ ወደ ታች ምን አይበል፣ ወደ ምድር አይውረድ፣ ወደ ምድር አይውረድ። አዎ ሰገነት የተባለ ሃይማኖት ነው ወገኖቼ። አዎ ሰገነት የተባለ ቅድስና ነው። ሰገነት የተባለ አዎ እንደ እግዚአብሔር መልካም ፍቃድ መመላለስ ነው። እነዚህን ትተን ወደ ዓለም ምን አንበል ነው፣ አንውረድ፣ አንውረድ ይላል እዛ ማቴዎስ 24 ላይ ይልና 25 ላይ ደግሞ ምንድን ነው? አዎ እንዴት እንደሚጠራ ሰው ግማሹ በወፍጮ እያለ ምን ይላል? አዎ ይጠራል። ሁለቱ ደግሞ አንድ ላይ እየኖሩ አንደኛው ምን ይላል? አንደኛው ይጠራል። አዎ ሁለቱም በመንገድ እየሄዱ አንደኛው ምን ይላል? በሞት ምን ይላል? ይጠራል፣ ይወሰዳል። ሁለቱም በእርሻ እያሉ አንደኛው ምን ይላል? ያው ይወሰዳል እያለ ይነግረናል። አዎ ይነግረናል። ስለዚህ ቀኒቷንና ሰዓቷን አታውቁትምና እንግዲህ ተዘጋጅታችሁ ምን በሉ የተባለ ጠብቁ። አዎ ምንድን ነው አሁን እኮ ለክርስቲያኖች እኮ የስጋ ሞት እኮ አያስደንቅም። ምን ያስደንቃል? አያስደንቅም እኮ። ሃይማኖቱን ጠብቆ አዎ እንደ አቅሙ አዎ ኃጢአቱን ተናዞ ስጋውንና ደሙን ተቀብሎ መልካም ለመስራት አዎ ለመጾም፣ ለመጸለይ፣ ለመስገድ፣ ለመመጽወት አዎ መልካም በአጠቃላይ መልካም ስራ ለመስራት ሲወጣ ሲወርድ አዎ የተጠራው ሰው እኮ እንደ ክርስቲያን አስተምሮ እንደ ቤተ ክርስቲያን አስተምሮ ምንድን ነው የሚባለው? ይሄ አረፈ አይደለም የሚባለው? አረፈ እኮ ነው የሚባለው። አያስደንቅም። ይሄ የስጋ ሞት አያስደንቅም። አሁን እኛ የምንፈራው የነፍስ ሞት ነው። አዎ የነፍስ ሞት ነው። ይሄ ነፍስ ሞት አዎ ምን የለውም፣ ይግባኝ የለውም። አዎ ይግባኝ የለውም። እሳቱ ወደማይጠፋበት ትል ወደማንቀላፋበት ቦታ ነው የምንገባው። ስለዚህ ይሄኛው ምንድን ነው? ይግባኝ የለውም። ሶስት አይነት ሞት አለ። በየቁም ሞት አለ። ሰው በቁሙ የሚሞተው ምን ይመስላችኋል? ልክ እዛ በሉቃስ 15 ላይ እንደተጻፈው ማለት ነው። አንድ ሰው ይላል ሁለት ልጆች ነበሩት ይላል። አንድ ሰው ሁለት ልጆች ነበሩት ይላል፣ ታላቅና ታናሽ። አዎ አንደኛው ታናሹ እንዲሁ ከምድር ተነስቶ አባቴ እኔ ከአንተ ጋር መኖር ምን አልልም አልፈልግም አልፈልግም። ስለዚህ አዎ ድርሻዬ ስጠኝና ምን ልበል አለ። አዎ ልሂድ ብሎ አባቱን ጠየቀው። ቆይ ልጄ ምን አጎደልኩብህ? ለአንተ አሳንሼ ለታላቅህ ያደረግኩት ነገር አለ ወይም ደግሞ እንደ አባትነቴ ከእኔ ጎደለ ነገር አለ ወይ ብሎ ጠየቀው። አይ በፍጹም ከአንተ ጋር መኖር አልፈልግም፣ ድርሻዬን ስጠኝና ምን አለ ልሂድ አለ። አባት ከአቅሙ በላይ ስለሆነ አዎ እንደ አባትነቱም ቢለምነው እምቢ ስላለው ድርሻውን ሰጥቶ ምን አድርጎ ይላል? አዎ ወይም ድርሻውን ተቀብሎ ወደ ሩቅ ሀገር ሄደ ይላል። ምሳሌ ነው ይሄ፣ እንተረጉመዋለን። አዎ ሄደ፣ ወደ ሩቅ ሀገር ሄደ ይላል። አዎ ወደ ሩቅ ሀገር ሲሄድ ዓለም ምን አለችው? ዓለም ተቀበለችው። ምን ስላለው? ገንዘብ ስላለው። አዎ ዓለም ተቀበለችው። ባልንጀሮቹም ገንዘብ ስላለው ምን አሉ? በዙ። አዎ እንዳልኳቸው አባቶቻችን እንደሚሉት ገንዘብ ስር የለውምና አዎ ያ አመነዘረበት ይላል። አዎ ቆመረበት። አዎ ቆመረበት። ዓለም በዓለም የሚፈጸመውን ነገር ሁሉ ምን አደረገ? አደረገ። ስጋውንም ደስ አሰኘ ይላል። አዎ ነገር ግን እንደተባለው ገንዘብ ስር ስለሌለው ገንዘቡ ምን አለ የሚለው አለቀ። ገንዘቡ አለቀ። ይህ ሰው ወይም ደግሞ ይህ ልጅ አዎ እነዛ የነበሩት ያጅቡት የነበሩት ባልንጀሮቹ ገንዘቡ ስላለቀ ካጠገቡ ምን አሉ ይላል? ካጠገቡ ራቁ፣ ተለዩት ይላል። ያ ሰው ምን ሆነ? ብቸኛ ሆነ ይላል። አዎ ብቸኛ ሆነ ይላል። አዎ የዕለት እንኳን ለዕለት የሚበላው ጉርስ እንኳን ምን አለ የሚለው አጣ። አዎ አጣ ይላል። አዎ ስለዚህ አሳማ ወደሚያስጠብቁት ማለት አሳማ ወደሚያረጉት ሰዎች አዎ ተጠግቶ አሳማ እየጠበቀ መኖርን ፈለገ ነው የሚለው። አዎ ይሄ ብቻ አይደለም። አዎ አሳሞች የሚበሉትን አሰር የተባለ አዎ ሳር ለመብላት ምን አለ ነው የሚለው ተመኘ። እሱን እንኳን ምን አላለም ይላል፣ አላገኘም ይላል። አዎ አላገኘም። ስለዚህ ይሄ ሰው ወደ ልቡ ተመለሰ ይላል ወገኖች። እኛንም ሁላችን ወደ ልባችን ይመልሰ መድኃኒዓለም። ልብ ስላጣን እኮ ነው። ሆነ ወደ ልቡ ተመለሰ ይላል። አዎ ወደ ልቡ ተመለሰና የአባቱን ቤት አሰበ ይላል። የአባቱን ቤት አሰበ። የአባቶቼ ባሮች እኮ ብዙዎቹ በልተው ጠጥተው ጠግበው እረክተው ተርፏቸውን የሚያድሩት፣ እኔ ግን በሰው ሀገር እንዲህ ምን እላለሁ አለ እራባለሁ። ስለዚህ ወደ አባቴ ቤት ምን አለ መሄድ አለብኝ ብሎ ወደ አባቱ ቤት ለመሄድ ተነሳ ነው የሚለው። ተነሳ ያ እና ወደ አባቱ ቤት ሄደ ይላል። አባቱም ልጁ ከቤት ከወጣ ጀምሮ በደጃፉ ተቀምጦ የልጁን ከነገ ዛሬ መምጣት ምን ይል ነበር ነው የሚለው ይጠባበቅ ነበር ይላል። እና ልጁም ከሩቅ ሲመጣ ምን አለ ይላል አየው አየው። አባቱም ከመቀመጫው ተነስቶ አዎ ምን አለ ይላል በደስታ ተቀበለው ተቀበለው። የቁም ሞት ብያቸዋለሁ። አዎ የመጀመሪያ አዎ ተቀበለው። አዎ ሮጦ ምን አለ ይላል አዎ ተቀበለው፣ ሳመው። ምን አለ? አዎ እስቲ ተመልከቱ ልጄ አዎ ምን አደረግ? ተቀበለው፣ ነጭ ልብስም አለበሰው፣ ለእግሩም አዎ አምባር አደረገለት፣ ለእጆቹም ቀለበት አደረገለት። ተመልከቱ ልጄ ጠፍቶ ነበረ፣ ምን አለ ተገኘ። ሞቶ ነበረ፣ ምን አለ ሕያው ሆነ። ይሄ ሰው ሞቶ ነበር እንዴ? ሞቶ ተቀብሯል? አልተቀበረም። ሞቶ ነበረ፣ ምን ሆነ? ሕያው ሆነ። አያችሁ፣ የቁሙ ማለት ይሄ ነው። ከእግዚአብሔር መለየት ማለት ምን ማለት ነው? መሞት አይደል? አዎ፣ ኃጢአት እኮ ማለት ማጣት ማለት ነው። ማንን ነው የምናጣው? እግዚአብሔርን ነው የምናጣው። ቅዱስ ጳውሎስ እንዳለው የኃጢአት ደሞዟ ምንድን ነው? ሞት ነው። ይሄው ምንድን ይላል? የነፍስ ሞት ነው ይላል። የስጋ ሞት አይደለም። አያችሁ፣ የኃጢአት ደሞዟ ሞት ነው፣ ይሄውም የነፍስ ሞት ነው ይላል። ስለዚህ የቁም ሞት አለ ማለት ነው። አሁን እንግዲህ መታወቂያ እያለን፣ ስም እያለን፣ እድር እያለን፣ ስራ እየሰራን በቁማችን የሞትን ብዙ አለን ማለት ነው አይደል? ለምን? ከእግዚአብሔር መለየት ምን ማለት ስለሆነ መሞት ማለት ነው። አሳ ከውሃ ውስጥ ከወጣ ወዲያውኑ ነው ምን የሚለው የሚሞተው። እኛም ከእግዚአብሔር ስንለይ በስጋችን ላንሞት እንችላለን፣ በነፍሳችን ግን ምን እንላለን? እንሞታለን ወገኖች። የቁም ሞት አለ፣ የስጋ ሞት አለ፣ እንደገና የነፍስ ሞት አለ። ክርስቲያኖች መፍራት ያለብን ምንድን ነው? አዎ ይህን የነፍስ ሞት ነው። የነፍስ ሞት እንዳያገኘን። ቅድም እንዳልኳችሁ ነፍስ ደግሞ የምትሞተው እግዚአብሔርን ስታጣ፣ ከእግዚአብሔር ስትለይ፣ ኃጢአት የኃጢአት ደሞዝ ሞት ስለሆነ ኃጢአትን ስትሰራ ነው ወገኖች። ቅዱስ ጳውሎስ እንዳለው በገላትያ 5 ቁጥር 16 ጀምሮ የመንፈስ ፍሬና የስጋ ፍሬ ተብሎ ተጽፏል ወገኖች። እነዛን ቤታችን ገብተን ማንበብ ነው ያለብን። አዎ። ስለዚህ እንዳልኳችሁ ሞትን የሚያህል ነገር ነው ይዘን ምን የምንለው፣ የምንኖረው፣ የምንወጣው፣ የምንገባው፣ የምንሰራው፣ የምንበላው፣ የምንጠጣው ሞትን የሚያህል ነገር ይዘን ነው። አዎ። ሞት ደግሞ ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ እንዳለው፣ አዎ የጌታ ቀን እንዲሁ ይመጣል ነው የተባለው። አዎ፣ የጌታ ቀን ድንገት ይመጣል። አዎ፣ ይመጣል። እንዲያውም ምንድን ነው የሚለው ወረድ ብሎ፣ አዎ ልክ እንደ ሌባ የጌታ ቀን እንደ ሌባ ይመጣል ድንገት። አዎ፣ ሌባ በማንኛው በየትኛው ሰዓት መጥቶ፣ አዎ፣ ቤታችንን ሰብሮ፣ አዎ፣ ንብረታችንን እንደሚወስድ አናውቅም። ሞትም እንደዚሁ ነው ወገኖች፣ ሞትም እንደዚሁ ነው። ስለዚህ ክርስቲያኖች፣ አዎ ክርስቲያኖች ሞትን የምናመልጥበት አንዱ ንስሐ ነው። በቃ ንስሐ እኮ ነው። ዮሐንስም እኮ መንግስተ ሰማያት ቀርባለችና በወንጌል አምናችሁ ምን በሉ ነው ያለው? ንስሐ ግቡ። በቃ ይሄ ነው አዋጅ አሁን የሚታወጀው፣ በመስከረም ወር የሚታወጀው ይሄ ነው። በመጀመሪያው ወር ክርስቲያኖች ዓመቱን እንዲዘጋጁ፣ ሕይወታቸውን እንዲያስተካክሉ፣ ለንስሐ እንዲበቁ መንግስተ ሰማያት ቀርባለችና በወንጌል አምናችሁ ንስሐ ግቡ ነው። አዎ፣ ንስሐ ግቡ። ንስሐ ምንድን ነው? አዎ፣ ንስሐ ማለት እኮ መጸጸት እኮ ነው። ንስሐ ማለት እኮ መመለስ ነው። ወደ ማን መመለስ? ወደ እግዚአብሔር መመለስ። ከኃጢአት ምን ማለት ነው? መለየት ነው። ከኃጢአት መራቅ ነው። አዎ፣ እግዚአብሔርን ደስ ከሚያሰኝ ነገር ሁሉ እግዚአብሔርን ደስ ወደ ማሰኘት እኮ መመለስ ነው። በቃ ስለ ኃጢአት ስለ ራስ ምን ማለት ነው? ማልቀስ። ስለ ራስ ምን ማለት? ማዘን። አዎ፣ ማዘን። ምን ብያለሁ? አዎ፣ ምን ብያለሁ? በድያለሁ ነው እኮ። ዳዊት እኮ የሰው ሚስት ቀማ አይደለ? አዎ፣ ኦርዮን አስገደለ፣ ዋሸ። አዎ፣ ነገር ግን አዎ እንደ ዋሸ አልቀረም። የሰው ነፍስ ሚስት እንደቀማም አልቀረም። አዎ፣ ነፍስም እንዳስገደለ አልቀረም። አዎ፣ ዳዊት ምንድን ነው ያለው? ዳዊት ምንድን ነው ያደረገው? አዎ፣ አንሶላው እስኪርስ ድረስ መዝሙር 6 ላይ ምን አለ ነው የሚለው? አለቀሰ። አያችሁ፣ አለቀሰ። እዛ መዝሙር 50 ላይ እንዳለ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ፣ አዎ ከበደሌም አንጻኝ። አዎ እዛ ወረድ ይልና ደግሞ 10 ላይ አቤቱ ንጹሕ ልብን ፍጠርልኝ። አዎ ዳዊት እኮ ሌላ ልብ ፍጠርልኝ አይደለም የሚለው፣ ከተፈጥሮ ሌላ ልብ ፍጠርልኝ አይደለም የሚለው፣ አንተን ምን እምልበት እማስብበት፣ ከኃጢአት እምርቅበት፣ አንተን ደስ የማሰኝበት ልቡና ምን በልልኝ ነው ፍጠርልኝ። አያስፈልገንም? ለእኛስ ያስፈልገናል እኮ። አያችሁ፣ ንስሐ ማለት ይሄ ነው ወገኖች። ስለ ራስ ኃጢአት ምን ማለት ነው? ማልቀስ ነው። ለምን ሰው ሆኖ የማይበድል እንጨት ሆኖ ምንም አይል የማይጨስ ስለሌለ ማለት ነው። አይ እኛ በቅተናል የምንል ከሆነ ይቻላል። አይ እኛ ንስሐ አያስፈልገንም አዎ ካልን ይቻላል። ግን አባቶቻችን እንዳስቀመጡ ሰው ሆኖ የማይበድል እንጨት ሆኖ ምንም አይል የማይጨስ የለም። አዎ ስለዚህ ንስሐ ከሰባቱ ሚስጥራት ቤተክርስቲያን አንዱ ነው። አዎ ወይም ደግሞ ከሚደገሙት ሚስጥራት አንዱ ነው። ንስሐ በየጊዜው ምን የሚል ነው? የሚደጋገሙ። የማይደጋገሙ አሉ። ለምሳሌ ተክሊል አይደገምም። አዎ ሚስጥረ ጥምቀት፣ አዎ ጥምቀት ይደገማል። አንዲት አይደለ? አይደገምም። ክህነት ይደገማል? አዎ ሜሮን ይደገማል? አይደገምም። እነዚህ ከማይደገሙ ሚስጥራት ናቸው። አዎ ግን የሚደጋገሙ ደግሞ እንደ ንስሐ አያችሁ፣ ንስሐ እስከ ዓለም ፍጻሜ ድረስ ምንድን ነው? ክፍት ነው። ለዚህ ነው ጻድቃን ሰባት ጊዜ ይወድቃሉ፣ ሰባት ጊዜ ምን ይላሉ? ይነሳሉ። ጻድቃን ያላቸው እኮ እነ አቡነ ተክለ ሃይማኖትን አይደለም፣ እነ ገብረ መንፈስ ቅዱስን አይደለም። ደጋጎችን በስራቸው ደስ ፈጣሪያቸውን ደስ ያሰኙትን አይደለም። ጻድቃን ያላቸው በኃጢአት ይወድቃሉ፣ በንስሐ ምን ይላሉ ማለት ነው? ይነሳሉ። አያችሁ፣ አዎ እንደወደቅን ብንቀር ነበር መጥፎ ወገኖች። ስለዚህ እነዚህ ማሰብ መቻል አለብን። አዎ ስለዚህ ንስሐ ነው ወገኖች። አዎ አንድ ሰው ንስሐ ከገባ የግድ አዎ ሚስጥረ ቅዱስ ሥጋውና ክቡር ደሙን ምን ማለት አለበት? መቀበል አለበት። ክርስቲያኖች አዎ ከነዚህ ሚስጥራት መራቅ የለባቸው። ከንስሐ ከስጋው ደግሞ ማለት የለባቸው፣ መራቅ የለባቸው፣ መራቅ የለባቸው። አንድ ሰው ስጋው ደግሞ ተቀበለ ማለት የመጨረሻ ነው ማለት ነው እንዴ? ነው እንዴ? አይደለም። አዎ ስጋውና ደሙ ከተቀበለ በኋላ ይሳሳታል አይሳሳትም? በምን ይመለሳል? በንስሐ ነው። በንስሐ እኮ ነው። በንስሐ ነው ወገኖች የሚመለሰው። የሚመለሰው በንስሐ ነው። ኃጢአት ከልጅነት እስከ እውቀት፣ ከዓመት እስከ ዕለት፣ ከልጅነት እስከ ሽበት ያለው ኃጢአት የሚሰረየው በምንድን ነው? በንስሐ ነው ወገኖች፣ በንስሐ ነው። ስለዚህ ሁላችንም አዎ ለንስሐ መዘጋጀት መቻል አለብን። አዎ ንስሐ ከገባን ከፈጣሪያችን ይቅርታ ካገኘን በምክረ ካህን አማካኝነት ደግሞ ወደ አማናዊ ወደ ቅዱስ ሥጋውና ወደ ክቡር ደሙ ምን ማለት አለብን? አዎ መቅረብ መቻል አለብን። በዮሐንስ 6 አዎ 56 ላይ አዎ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አዎ እኔ ከእሱ ጋራ እኖራለሁ፣ እሱ ከኔ ጋራ ይኖራል። ቢሞት እንኳ ምን እለዋለሁ? አስነሳዋለሁ ይላል። አዎ እንደው ተለመደና አዎ እንደው ንስሐ ግቡ ስጋውና ደሙን ተቀበሉ ተለማመር ነውና እንጂ ሚስጥሩማ ከባድ ነው። አዎ ሚስጥሩ ከባድ ነው። ስለዚህ በአዲስ ዓመት የምናደርገው እግዚአብሔር ወትባርክ አክሊለ ዓመተ ምሕረት እግዚአብሔር በቸርነቱ ዓመታትን ስላቀናጀን ስለሰጠን በአዲሱ ዓመት የ2017ን ዘመነ ማቴዎስን ገምግመን ለ2018 ዘመነ ማርቆስ ምን ማለት አለብን? ለንስሐ መዘጋጀት አለብን። በቃ ሞትን አይተነዋል። በቃ ግማሹ እኮ ቤቱን ከፍቶ አይደለ መልሶ ሳይዘጋው በዛው ምን ብሏል? በዛው ተጠርቷል። አዎ በዛው ተጠርቷል። አዎ ኧረ ምንድን ነው የምንጠብቀው ወገኖች? እንደ ኖህ ዘመን የኖህ ዘመን እኮ 120 ዘመን ቢሰጣቸው ምንድን ነው ያሉት? መቶ ምን የምንበለው አሉ። አዎ እንጠቀምበት። አዎ ይበሉ ምን ይላል እዛ ላይ? ይበሉ፣ ይጠጡ፣ ይጋቡ፣ ያገቡ ነበረ። በዚህ ላይ እያሉ ነው አይደለም ምን የመጣባቸው? የምን የጥፋት ውሃ ነው የመጣባቸው? አዎ መጣ እኮ የጥፋት ውሃ ማን ይመልሰው? ኖህ ግን እግዚአብሔር የተናገረው ምን አይልም አያስቀርም፣ የማያደርገውን ደግሞ አይናገርም ብሎ መርከብ ምን አለ? መርከብ ሰራ። አዎ መርከብ ሰራ። አያችሁ፣ ዛሬ መርከባችን እመቤታችን ናት። አዎ እመቤታችን ናት። ሐመረ ኖህ የተባለች እመቤታችን ናት። በእሷ አማላጅነት፣ በእሷ እናትነት፣ በእሷ ቃል ኪዳን ከዓለም ጥፋት ምን እንላለን? አዎ እንድናለን። ከኃጢአት ምን እንላለን? እንድናለን። ከገሃነም ከሲኦል ምን እንላለን? እንድናለን። አዎ ሐመር የተባለ መርከብ የተባለ ምንድን ነው? ንስሐ ነው። አያችሁ፣ ንስሐ ነው። በንስሐ ነው። ከምን ምንድን ነው? ከዘላለማዊ ሞት ከሲኦል ከገሃነመ እሳት ምንድን ነው? በንስሐ ነው። አዎ ሐመር የተባለ ቅዱስ ሥጋውና ክቡር ደሙ ነው። እሱ እኮ እውነት እውነት እላቸዋለሁ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ታዲያ ሥጋውና ደሙ ንስሐ ንግድ አይከለክል፣ ስራ አይከለክል፣ መማር አይከለክል፣ ትዳር አይከለክል። ምንድን ነው የሚከለክለው? አዎ ለንስሐና ለስጋው ደግሞ ከልካይ ምን አዎ የለውም። ከልካዩ ምንድን ነው? ኃጢአት ብቻ ነው። አጋፋሪ የለውም ይላሉ አባቶቻችን። አጋፋሪ ማለት ከልካይ ማለት አስገቢ አውጭ። ከልካዩ ምንድን ነው? አዎ ወደ ንስሐ ማለት ወደ ቅዱስ ሥጋውና ወደ ክቡር ደሙ እንዳንቀርብ የሚከለክለው ምንድን ነው? ኃጢአታችን ብቻ ነው። ኃጢአታችን ደግሞ በንስሐ ምን የምንበለው? ምን እንበለው? በንስሐ እናስወግደው። አዎ ስለዚህ ወደ ቅዱስ ሥጋውና ወደ ክቡር ደሙ በአዲሱ ዓመት እንቀርብ። የትምህርታችን መልእክት ይሄ ስለሆነ ነው። ማለት የመሰብሰባችን የማህበራችን ትልቁ መልእክት ይሄ ነው። ሁላችንም ብንችል አንድ አይነት ህይወት ሊኖረን ይገባል። በማህበር ላይ በቃ አንድ አይነት ሁላችንም በንስሐ በስጋው ደግሞ ያለን በምክረ ካህን የምንኖር አስራት በኩራት የምናወጣ ካለን ላይ ከፍለን የምንመጸውት ካለን ላይ ቀደን የምናለብስ በኪዳን የምንተጋ በቅዳሴ የምንተጋ ቅዱሳት መጽሐፍትን የምናነብ አዎ ለሀገር ለዓለም የምንጸልይ ጸሎተኛ መሆን አለ። ክርስቲያን እኮ ጸሎተኛ ነው። በቃ አንዱ ክፍሉ ጸሎተኛ ነው። እናቶቻችን ሽንኩርት እየከተፉ እያጠቡ፣ አዎ ወጥ እየሰሩ፣ አዎ እየኮተኮቱ፣ እየኮተኮቱ፣ አዎ፣ እያረሙ በመንገድ እየሄዱ ሁሉ እናቶቻችን ምን ያደርጉ ነበር? ጸሎት ያደርጉ፣ እግዚአብሔርን ያመሰግኑ ነበር። ጸሎት ማለት እኮ ይሄ አይደለም እንዴ? አዎ፣ ይሄ እኮ ነው። አዎ፣ ይሄ እኮ ነው። በቃ ማሰብ፣ ተዘክሮተ እግዚአብሔር ሊኖረን ይገባል። አዎ፣ ስራ ላይ ሆነን ሰውን ምን ስንል፣ ስንመራ፣ አዎ፣ ስናቅድ፣ ስንማር፣ አዎ፣ ጠዋት ስንወጣ ማታ ስንገባ በመኝታችን ሆነን ተዘክሮተ እግዚአብሔር። እግዚአብሔር ምን ማለት ማሰብ፣ እግዚአብሔር ለእኛ የዋለልንን ለእኛ ያደረገልን ነገር ምን ማለት ያደርጋል? አዎ፣ አበዛው መሰለኝ። ይህን ማሰብ ያስፈልጋል ወገኖች። አዎ፣ የፈለገ መልካም ስራ ብንሰራ ካለን ላይ ቀደን፣ አዎ፣ ድሆች ምን ቅዱስ ጳውሎስ እንዳለው፣ አዎ፣ ሁለተኛ ቆሮንቶስ ላይ እንደተናገረው ማለት ነው፣ 13 ላይ፣ አዎ፣ ራሴን እንኳን ስጋዬን እንኳን ምን አለ ለአሞሮች እንኳን ብሰጥ እስከዚያ ድረስ እንኳን ብደርስ፣ አዎ፣ መልካም ስራ እንኳን ብዙ መልካም ስራ ቢኖረን ያለ ስጋውና ያለ ደሙ መዳን አይቻልም። እሺ፣ ይሄን እወቁ። አይቻልም። የፈለገ ዝክር ብንዘክር ካለን ላይ ቀደን ምን ብንል ብናለብስ፣ ካለን ላይ ከፍለን ብንመጸውት፣ ብንጾም፣ ብንጸልይ፣ ብንሰግድ፣ ብንመጸውት፣ ሌሊት በኪዳን ብንተጋ፣ አርፋጃ በቅዳሴ ብንተጋ፣ በሰርክ ጉባኤ ብንተጋ፣ ስጋውና ደሙ ካልተቀበልን አይሆንም። አንድ ቃል እናገርና ትምህርቴን አጠቃልል። አንድ በበረሃ፣ አዎ፣ 80 ዓመት፣ አዎ፣ በበረሃ የሚኖር አንድ ለ40 ዓመት በበረሃ የሚኖር አንድ አባት ነበር ይላል። አዎ፣ አንድ አባት 80 ዓመት ነው። ተመልከቱ። የፀሐይ ብርሃን ምንም አይል የሚያይ፣ አዎ፣ የሰው ፊት ምንም አይል የሚያይ በበረሃ ለብቻው 80 ዓመት፣ አዎ፣ ዘግቶ የሚኖር ነበር ይላል። አዎ፣ ይህ እንደዚህ እያለ ይህ አባት እያለ የእግዚአብሔር መልአክ ተገልጾ ምን አለ ይላል በበዓቱ፣ ሂድና ስጋውና ደሙን በል አለው ተቀበል። አዎ፣ ስጋውና ደሙን ካልተቀበልክ፣ አዎ፣ ይሄ ተጋድሎህ ምን አይልም አለው፣ አይጠቅምም አለው ይላል። አዎ፣ እንግዲህ ተመልከቱ፣ ስንት ዓመት ነው የተዘጋ ይህ አባት? 40 ዓመት። አዎ፣ 40 ዓመት ነው። እንግዲህ ውዳሴ ማርያም ላይ ስተረጉም ሰምታችሁ ከሆነ ይሄ ነው። እና ሂድ አለው ይላል። አዎ፣ የአባትም የእግዚአብሔር መልአክ እንዳዘዘው ሄዶ በቤተ ክርስቲያን በአንዷ ዛፍ ስር ተቀምጦ ቅዳሴው ምን ያደርግ ጀመር? አዎ፣ ይከታተል ጀመር። አዎ፣ ከቅዳሴው በኋላ፣ አዎ፣ ያው ስጋው ደሙ ምን ሊያደርግ ነው? ሊቀበል ነው። እንግዲህ ሁላችሁም እንደምታውቁት፣ አዎ፣ ወደ ቅዳሴ፣ ወደ ፍሬ ቅዳሴ ከመግባቱ በፊት፣ አዎ፣ ከመግባቱ በፊት፣ አዎ፣ ካህኑ ምን የሚለው አለ? የሚያውጀው አለ። ምንድን ነው የሚያውጀው አዋጅ? አዎ፣ ንጹሕ የሆነ ከስጋውና ከደሙ ምን ይበል? ይቀበል። ንጹሕ ያልሆነ ምን አይበል? አይቀበል። አዎ፣ ለሰይጣንና ለመልእክተኞቹ ለተዘጋጁ ምን እንዳይል እንዳይገባ ብሎ ሲያውጅ ይህ አባት ሹልክ ብሎ ምን ብሎ አልበቃሁም። ተመልከቱ፣ ስንት ዓመት ነው የዘጋው? 40 ዓመት አልዘጋሁም ብሎ ተመልሶ ወዴት ሄደ ይላል? ወደ ባቱ ሄደ ይላል። አዎ፣ ወደ ባቱ ሄደ። አዎ፣ እንደገና 40 ዓመት ቆይቶ 80 ዓመት ሲሆነው የእግዚአብሔር መልአክ ተገልጾ አሁንም ምን አለው? አዎ፣ ሄደህ የአምላክህን ስጋና ደም ተቀበል። አዎ፣ አለበለዛ ይሄ ስራ ምን አይልም አለው፣ አያድንም ብሎ በሁለተኛ ነገር ይላል። አዎ፣ አሁን ሄደ እንደ መጀመሪያው ሄዶ፣ አዎ፣ ሲያስቀድስ፣ አዎ፣ ልክ አሁንም አዋጁ ካህኑ አዋጅ አውጅ ጀመረ። አዎ፣ ንጹሕ የሆነ ከስጋውና ከደሙ ይቀበል፣ ንጹሕ ያልሆነ ምን አይበል? አይቀበል። አዎ፣ ለሰይጣንና ለመልእክተኞቹ ለታዘዘው፣ አዎ፣ እንዳይገባ ብሎ ሲያውጅ ተነስቼ እወጣለሁ ሲል እንደ መጀመሪያው ምን አለው? ሂድ። አዎ፣ ሄደህ ስጋውና ደሙ ምን በል አለው? ተቀበል አለው ይላል መልአኩ ተገልጾ። ሄደህ ተቀበል እንዳትወጣ አለው ይላል። አዎ፣ ምን ብዬ ልቀበል ሲለው በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አቤቱ እንደ ቸርነት ነው እንጂ እንደ ምን አይበል በሉት እስኪ፣ እንደ በደላችን አይሁን። አዎ፣ ስጋውና ደሙን እኮ የምንቀበል እንደዚሁ ነው አይደል? ይሄ በቅተን ነው አይደለም። አቤቱ እንደ ቸርነት ነው እንጂ እንደ በደላችን አይሁን ብለህ ተቀበል አለው ይላል። አያችሁ፣ ተቀበል አለው ይላል። አዎ፣ ሄዶ ሲቀበል ይላል። ተመልከቱ። አዎ፣ ተመልከቱ። ልክ በጻሕሉ ላይ፣ አዎ፣ በጻሕሉ ላይ የሚደረገው ህብስቱ ህብስቱ በጻሕሉ ላይ ህብስቱን አዎ ሲያየው ይላል። አዎ ሲያየው አዎ እንደ ዕለተ ዓርብ ኢየሱስ ክርስቶስ እንደተሰቀለ ሆኖ አዎ ከጎኑ አዎ ውሃና ደም አዎ ሲፈስ፣ ውሃና ደም ሲፈስ አዎ የተቀዳጀው አክሊለ ሾህ ደሙ በዚህ ሲንዠረዠር እጆቹና እጆቹ የተቸነከሩት በእሱ ደም ሲፈስ በዕለተ ዓርብ እንደሆነ ምን አለው ይላል? ተመለከተው ይላል። አዎ ተመለከተው ይላል። አዎ ካህኑ ስጋውና ደሙ ሲፈትት እጆቹ በምን ተታለሉ ይላል? በደሙ ተታለሉ ይላል። ተነከሩ ማለት ነው። መታለል ማለት ተነክሮ አየ ይላል። እና ይህ አባት ስጋውና ደሙን ምን ሆኗል ማለት ነው? ተቀብሏል ማለት ነው። አዎ ተቀብሏል ማለት ነው። ስለዚህ ምንድን ነው አሁንም እንደ ቸርነት ነው እንጂ እንደ በደል ንስሐ እንገባለን። ከአባታችን ጋር እንማከራለን። አዎ የሚገባውን ጾም እንጾማለን። የሚገባንን አድርገን ግን ወደ ስጋውና ደሙ ስንቀርብ አሁን ስላልበቃን አቤቱ እንደ ቸርነት ነው እንጂ እንደ በደላችን አይሁን ብለን መቅረብ መቻል አለብን። ይሄን ለማለት ነው። ይሄን ለማሳሰብ ነው። ይሄንን ለማሳሰብ ነው። የምንበቃው አልበቃንም ደግሞ ብለን ምክንያት ለምናመጣው ደግሞ መቼ ነው የምንበቃው? የምንበቃው እኮ ስጋውና ደሙ ስንቀበል አይደል የምንበቃው? አዎ እንዴ እንዲሁም እኮ መብቃት አይቻልም። አልበቃውም። እውነት ነው። ትህትና ጥሩ ነው፣ ግን ይሄ ምክንያት ያድናል? አያድንም፣ አያድንም። ለምን እንደዛ አባት ነው መሆን ያለብን እኛ እንደዛ አባት የምንበቃው አዎ ስጋውና ደሙን ስንቀበል ነው። አዎ ስጋውና ደሙን ስንቀበል ሞቱን ምን ብሏል? ስጋዬን ደሜን ስትቀበሉ ስትበሉ ስትጠጡ ሞቴን፣ ትንሣኤን፣ ዕርገቴን፣ ዳግም ምጽአቴን ምን ትላላችሁ? ታስባላችሁ፣ ትናገራላችሁ ብሏልና ይህንን እያደረግን እንድንኖር አምላካችን ይፍቀድልን። ሁላችን ለንስሐ ሞት ለስጋው ደግሞ ያብቃን። ጅማራችን ሳይሆን ፍጻሜያችንን ያሳምርልን። አዎ እናንተ አባቴ ቡሩካን ዓለም ሳይፈጠር ያዘጋጀሁላችሁ መንግሥተ ሰማያት ትወርሱ ዘንድ ኑ የሚለውን ማቴዎስ 25 ላይ የተጻፈውን አዎ ቃለ ሕይወት ለሁላችን የሚያሰማን አምላከ ገብረ መንፈስ ቅዱስ በወዳጁ በባለሟሉ በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ቃል ኪዳን አማላጅነት ሁላችንም ለንስሐ ሞት ለስጋው ደግሞ ያብቃን። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር የተመሰገነ ይሁን። በቸርነቱ ዓመታትን የሚያቀናጅ የዘመናት ባለቤት የዘመናት ጌታ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደተመኘነው አዎ አዲሱን ዘመን ዘመነ ማርቆስን የጾም የጸሎት የንስሐ የይቅርታ የእርቅ ዘመን እንዲያደርግልን የአምላካችን መልካም ፈቃዱ ይሁንልን። ስለነበረን ሰዓት ሁሉ ስሙ የተመሰገነ ይሁን። ሁሉ ስሙ የተመሰገነ ይሁን። ሁሉ ስሙ የተመሰገነ ይሁን። ሁሉ ስሙ የተመሰገነ ይሁን። ሁሉ ስሙ የተመሰገነ።